መቅዲ፣ ብዙ ጊዜ መጽሐፍ መግዛት ስትፈልጊ ከየት ነው የምትገዢው?
ብዙ ጊዜ ይሄ የመጽሐፍ መደብር ሄጄ መግዛት ልምዱ የለኝም እውነት ለመናገር። ግን እንደ ወይ ካፌ ቁጭ ብለሽ ወይ መኪና ውስጥ የሆነ መጽሐፍ ትገዣለሽ ብለው ይዘው ሲመጡ ምንድን ነው ብዬ አያለሁ።
አዎ፣ አንዳንድ እንደዛው እኔም እውነት ለመናገር የመጽሐፍ መደብር የመሄድ ልምዱ የለኝም።
አንቺስ ትገዣለሽ?
ግን አንዳንድ መጽሐፍ ሻጮች በጣም የሚያስገርመኝ መጽሐፉን አንብበው ነው የሚሸጡት እና እንደዛ ገጥሞኝ ያውቃል። ስለ መጽሐፉ ረዘም ያለ ማብራሪያ የሚሰጡ መጽሐፍ ሻጮች ገጥሞኝ ያውቃሉ።
በጣም ልክ ነው።
ዛሬ አስፋውና ትንሳኤ መጽሐፍ ሊሸጡ ነው። አንብበው
አንብበው የሚሸጡ አይመስለኝም። ሸጠው ያነባሉ።
አገላብጠው አይተው።
ትንሽ ረፍት።
አስፌ
ባለፈው ጫማ ስናስጠርግ ስንጠርግ ነበር። ዛሬ ደግሞ እናንተ ወግ ይድረሰንና እናስጠርግ እንጂ።
እውነት ነው፣ እውነት ነው። አስፌ ዛሬ እስኪ ትንሽ እረፍት ምን እንስራ?
ትንሽ ረፍት ሰዓታችን ላይ ነው ያለነው።
እውነት ነው።
እንግዲህ ትንሽ ረፍት ዛሬ ምን ላይ እንሰራለን መሰለህ? መጽሐፍ ነው የምንሸጠው። ሙሉ ሰው እንድትሆን ስለምፈልግ እስኪ ታሪክ አስነብብሃለሁ።
ኦ በጣም አሪፍ።
ታነብልኛለህ? አዎ፣ እኔ አይኔ ምሽት ስለማይለኝ ታነብልኛለህ።
እሺ ቆንጆ ሀሳብ። እሺ
ቆንጆ ቆንጆ መጽሐፍ እንሸጣለን። ደግሞ እዚህ አሁን 20%
okay።
ቅናሽ አለ።
ኦ ቅናሽ አለው።
አዎ፣ ስለዚህ እዚህ አካባቢ እንሸጥ። 4 ኪሎ ነው የምንገኘው በነገራችን ላይ።
4 ኪሎ ነው ያለነው ዛሬ። እስኪ የመጽሐፍ ሽያጭ ስራን ትንሽ እረፍት እንሰራለን ነው ያልከኝ አይደል አስፌ?
አዎ፣ ታሪክ ያላቸው መጽሐፎች ልቅም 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 አድርጌ እሰጥሃለሁ።
በጣም አሪፍ፣
ቀስ እያልክ አንተ ታነባለህ፣ እኔ እሸጣለሁ፣ አንተ ለእኔ ታነብልኛለህ። እሰማሃለሁ። አዎ፣ እሺ እኔ ጌታ፣ ያው አሪፍ አሪፍ፣ መልካም ቀን ይሁንላችሁ።
በጣም አሪፍ። እሺ እናመሰግናለን። መልካም ቀን። እሺ አስፍዬ ምንድን ነው ያሰብከው ታዲያ?
እንግዲህ 4 ኪሎ እስካለን ድረስ መቼም እዚህ ሰፈር ብዙ መጽሐፍ ይሸጣል። ጥሩ ጥሩ ታሪካዊ መጽሐፎች ይሸጣል።
አዎ ኦ በጣም አሪፍ።
ስለዚህ አንድ የማውቀው መጽሐፍት ቤት አለ።
የት?
እኔ ድሮ የመጣው መገዛበት መጽሐፍ የት እንሄዳለን መሰለህ?
አረ
የት ይሄ መሰለኝ ባልሳሳት።
ኦ እዚህ ነው።
አዎ፣
በጣም አሪፍ። እሺ ሰላም፣ እንዴት ናችሁ?
ጤና ይስጥልኝ።
ሁሉ ሰላም አለን። ዛሬ እንግዲህ አንተን አሳርፈን የአንተን ቦታ ተክተን ልንሰራ ነው የመጣ ነው። በትንሽ ረፍት መጀመሪያ ራስን አስተዋውቅልንና ምን ያህል ጊዜ ስራው ላይ እንደቆየ እስቲ ያሉትን ነገሮች
በጣም ደስተኛ ነኝ። ኤርሚያስ በላይነህ እባላለሁ። የእነሆ መጽሐፍት ባለቤት ነኝ። እንግዲህ በዚህ ስራ ወደ 14 ዓመት ያክል ቆይቻለሁ።
ገበያ ጥሩ ነው አይደል?
ገበያ ጥሩ ነው፣ ጥሩ ነው።
አይ ያው እያየው ነው እኮ፣ በጣም አሪፍ ነው።
ገበያ ጥሩ ነው። Discount ም ስላለን እኛ discount አለው።
Discount አላነበብ ነው እኮ ስንገባ። አዎ አዎ።
Discount ስላለው።
ዋጋቸውን ትነግረን ታዲያ እንግዲህ ስንሸጥ እንዳንምታታ
እስቲ ዋጋ
አዎ፣ ምንድነው እዚህ ያሉ ዋጋዎች እዚህ ጋር አሁን እዛ ጋር።
እንደተጻፈው ነው። አሁን ለምሳሌ መጽሐፍ ሽያጭ ላይ ብዙ እንዲህ የሚወሩ ነገሮች አሉ፣ ማለት ግራ የሚያጋቡ ነገሮች። ለምሳሌ የተጻፈው በተጻፈው ነው የምትሸጡት ወይስ አንዳንድ ቦታ ተፍቆ ያለው?
አዎ፣ እንግዲህ ምን መሰለህ፣ አሁን እዚህ መንገድ ላይ ወይም ደግሞ በሆነ አጋጣሚ ያው ኃላፊነት የማይሰማው ስራ ላይ ኃላፊነት የማይሰማው ሰው በሆነ በየትኛውም field ሊኖር ይችላል።
Okay
ልክ እንደዚህ አይነት አጋጣሚ ካልሆነ በስተቀር አሁን መጽሐፍት ቦታ ግን ሲመጡ ዋጋ አለው።
okay
ዋጋ ብቻም ሳይሆን ከዋጋው በታች ቅናሽ አለው። ለምሳሌ የመጽሐፍት አንድሮሜዳ 20% ቅናሽ አለው።
ኦ
ሌሎቹ ደግሞ የምታያቸው እኛ ጋር ደግሞ ትንሽ የሚለየው ለየብቻ ነው ማስቀምጣቸው።
wow
ምንድነው አሁን ትንሽ ለእናንተ ይቀላል። ለምሳሌ normally አዲስ ሰው ቢመጣ እዚህ ብዙ አይከብደውም። እንደ ልምዱም ባይኖራችሁ የምትቸገሩበት ነገር ይሄ መጽሐፍ አላችሁ የሚል ጥያቄ ስትጠየቁ ግን ሊከብድ ይችላል። አዎ፣ ያ መጽሐፍ መኖሩን አለመኖሩን እኔም ራሴ አንዳንዴ ጨርሼ አለ ብዬ ፈልጌ በቃ አልቋል ማለት ነው ብዬ የምልበት ነገር አለ።
ሊከብድ ይችላል። ትክክል ትክክል።
ትንሽ የስራው ክብደት በዛ መንገድ ነው። ካልሆነ ዋጋውን አይቶ ካልኩሌተር አውጥቶ 20%ን 20% አውጥቶ discount
Discount አድርጎ መውሰድ።
discount አለ።
አድርጎ።
ስለዚህ እስኪ የዋጋ list ኡን ዝርዝሩን ስጠንና መጽሐፎቹንም እያየን ያንተን ቦታ ዛሬ ተክተን እንሰራለን ማለት ነው።
አዎ፣ ምንድነው ቀለል ለማድረግ አሁን እዚህ ጋር እዚህ የደረደርኳቸው መጽሐፍቶች አሉ።
እሺ
አዎ
እነዚህ መጽሐፍቶች በቀኝ የምትመለከቷቸው 20% መጽሐፍቶች ናቸው። Already ከዚህ ላይ ዋጋቸውን አይታችሁ በአጋጣሚ ዋጋ የሌላቸው የተወሰኑ መጽሐፍቶች የቤተክርስቲያን መጽሐፍቶች ሊኖሩ ይችላሉ።
20% ቅናሽ።
አዎ
እሺ
ምንድነው የሚያደርጉት? ድንገት እዚህም አንዳንዴ የሚቀመጡት ልጆች ዋጋ የመርሳት አንዳንድ ነገር ሲመጣ፣ ምክንያቱም ሁሉም ተመዝግቦ ከ list ውስጥ እያየህ እንትን ማለት በጣም አስቸጋሪ ስለሆነ አንዳንዶቹን እንለጥፍባቸዋለን።
ትንሽ ከባድ ስለሆነ በጣም አሪፍ።
መለጠፍ ያልቻልንባቸውን ግን በአጋጣሚ ወይ እኔ ጋር ደውለው check ያደርጋሉ። አሁን ደግሞ ምንድነው እናንተ የተለየ ዋጋውን ማታውቁት ጉዳይ ካለ እኔ ጋር መደወል ነው ማለት ነው።
በጣም አሪፍ።
ትደውሉና እዚህ ጋር አሮጌ መጽሐፍቶች አሉ።
ስለዚህ
እነዚህ ዋጋ የላቸውም።
ኦ
መጽሐፍቶቹን ላታውቋቸው ትችላላችሁ። ድንገት ከተጠየቃችሁ መኖሩን እኔ ጋር ነው የምታረጋግጡት።
ገባኝ።
በቃ እንደውላለን።
በጣም አሪፍ። እሺ እሺ፣
እነሆ መጽሐፍ።
እነሆ መጽሐፍ።
እነሆ መጽሐፍ። ስለዚህ አንተን ቦታ ተክተን እንሰራለን። የምትሄድበት ቦታ ካለ ደረስ ብለህ መምጣት
አረ በጣም ጥሩ ሰዓት ላይ ነው የመጣችሁ።
Exact።
በጣም አሪፍ።
በጣም አሪፍ።
ጉዳይ አለ።
በቃ
ስለዚህ መልካም ቀን ብለናል።
እሺ አሜን።
እሺ መልካም ቀን።
መልካም ቀን ይሁንልህ። እሺ አይዞ፣
እስክመለስ አደራ ታዲያ ኃላፊነቱ በአግባቡ ነው።
ግድ የለም
በመሸሻ ሙት ግድ የለም
እሺ
ግድ የለም፣
እንደውላለን። እሺ እሺ።
እሺ እሺ።
እንደውላለን።
እነሆ መጽሐፍት።
እነሆ
በጣም አሪፍ ነው። እስካሁን እንግዲህ የመጣልን ሰው የለም። በስመ አብ ሲያምር ደቦ በእናትህ ያሌለ መጽሐፍ የለም።
በጣም
አንብበህ ታውቃለህ ግን?
አስቢ። አዎ እንዴ አንዳንዴማ
የኔ ጌታ ወይ አቤት፣
አስፍዬ
እንዴ ነው።
ሰላም ነው?
አማን ነው ሁሉ ሰላም።
አቤት አቤት! ዛሬ ደግሞ እናንተ ናችሁ የምትሸጡልን?
አዎ፣
አዎ
አቤት!
አይዞ አይዞ።
ይቅርታ ይቅርታ፣ እውቀታችንን እንጣል።
እንዴ እንዴ እንዴ፣ በጣም መጽሐፍ አይጣልም። መጽሐፍ ክቡር ነው።
ወይ ምን እንስጥ ወንድሜ?
ሽማግሌውና ባህሩ የሚለው መጽሐፍ ፈልጌ ነበረ።
አለኝ አለኝ።
በእርግጥ
አሎ አዎ፣ እንደውም 20% discount አለ።
ሽማግሌውና ባህሩ ይኸው ይኸውልህ
ተው እባክህ።
እውነት
ምን እናንተ ስለሆናችሁ ነው ወይስ ምንድን ነው?
ዋጋውን አንብበው 450 ነው።
20% አለው።
ይሄ ትርጉም ነው አይደለ?
300 ብር።
አዎ እኮ discount አድርገን እንሰጠዋለን።
አዎ
ሽማግሌውና ባህሩ በትርጉም የተሰራ መጽሐፍ ነው።
አዎ
አዎ፣
አስፍዬ አሁን discount ተደርጎ አሁን እንደዚህ ነው ዋጋው?
ይኸውልህ የመጨረሻዋ ቅጠላ የሚለው
በእውነት
አዎ
በቃ ልክ አንብበህ ስትጨርሰው ነው የመጨረሻዋ ቅጠል የት እንዳለች የምታውቀው። በቃ ማለት ሚስጥሩን በደንብ ነው የሚገልጽልን።
በደንብ።
ትክክል። አስፍዬ
አቤት
አስተያየት ተደርጎልን 300 ብር ነው ይዘን የምንሄደው።
300 300።
ምንም ጥያቄ የለውም። በአስተያየት ነው።
ያው እዛ ጋርም ተለጥፏል ታላቅ ቅናሽ ምናምን ተብሏል።
አዎ ይኸው ታላቅ ቅናሽ ነው። እነሆ መጽሐፍ ዛሬ በ4 ኪሎ መካከል ተገኝተን ያው መጽሐፍ እየሸጥን ያለ ነው። እንዴት ነው
Reference reference book ኦች።
reference
እሺ
አስፍዬ ሂሳብ የምትቀበለኝ አንተ ነህ መሰለኝ።
ወይ?
ፊዚክስ ከ9 እስከ 10
አዎ አዎ፣ ትወደዋለህ፣ በእውነት ትወደዋለህ። ይሄን ካየህ በሌላ ጊዜ ሁሉ ትመጣለህ።
ያው በታዋቂ ሂሳብ ነው መቼም የሸጥክልን።
ከ9 እስከ 10 እነዚህ መደበኛ ናቸው።
አይደለም አይደለም አይደለም። አዎ
ቆይ
እናመሰግናለን።
ታዋቂ ይሄ ነው መጽሐፍ ነው ታዋቂ።
እሺ እሺ አስፍዬ።
እሺ
እነዚህ አልፋ ምናምን እንደዚህ አይነት መጽሐፎች አይደል?
ቶሎ በላ ትንሣኤ።
ፊዚክስ ነው።
ምን አገኘህ?
እሺ ፊዚክስ ነው የፈለገው። ምን መልስ አለው እንዴ?
አቤት የለውም የለውም።
300 አይደል? እሺ
ሰላም ነው እግዚአብሔር ይመስገን።
ትልልቅ ወረቀት ይኖራቸዋል እንዴ? A4 ምናምን የሚባሉት አሉ።
ወረቀት
እሱ ነው ያለኝ።
ከመጽሐፍ
እሺ
አይ የለንም፣ ወረቀት የለንም፣ ወረቀት የለንም።
ምናልባት እንትን ልበል።
አዎ ሌላ ቦታ እዚህ አካባቢ ታገኛለህ። Stationery አለ።
መልስ አንዴ ዘርዝሬ ልምጣለን። መልስ ይዤ ልምጣ አስፍዬ አንዴ።
ገዛ።
Extreme physics። አዎ አዎ፣
እሺ ሌላ ያ እስከዛ ግድ የለም፣ tip ኡን ግድ የለም። ሌላ ጊዜ መጥተህ ሌላ መጽሐፍ ስለምትገዛ አሁን እቺ tip ዋ ግድ የለም። በሌላ ጊዜ ሌላ ነገር።
ወደ ኢትዮጵያ ሰዎች ይኖራል።
አዎ extreme እና
ግባና እስኪ አብረን እናየዋለን። ይኸው ወደ ኢትዮጵያ ሰዎች።
ወደ ኢትዮጵያ ሰው ያረሱ ሲያምር ወደ ኢትዮጵያ ሰዎች
አዎ በጣም አዎ። የማን ነበረ? የሄኖክ።
ይሄ ነው። እኔም አመሰግናለሁ።
እሺ እሺ፣ መልካም ጊዜ።
እግዚአብሔር ያክብርልን።
ወደ ኢትዮጵያ ሰዎች በጣም አሪፍ
ወደ ኢትዮጵያ ሰዎች ባካችሁ፣ ወደ ኢትዮጵያ
እውነት ነው። ቹት 10 ፍሬ በጣም አሪፍ።
10 ፍሬ
Okay
10 ፍሬ ታከፋፍላለህ። ኦ ታከፋፍላለህ። ይኸው ወደ ኢትዮጵያ ሰዎች ስለሆነ ተንሱ አንድ መረቅለት መሸሻ ይሙት ወደ ኢትዮጵያ ሰዎች ነው።
ወዬ፣ አረ 10 ነው የፈለገው። ልክ ነው።
አንድ መረቅለት 11 አድርገው
በጣም አሪፍ በእኛ ሂሳብ ማለት ነው።
በእኛ ሂሳብ።
በጣም አሪፍ። ይኸው
ይኸውልህ አንድ ይዘሃል አይደል? የት አለ?
3 4 5 6 7 ሰጥቼው ነበር።
ይኸው 8 9 ስንት ነው?
7 8 10 ይኸው 10።
11። አንድ ጨምር።
እሺ ወደ ኢትዮጵያ ሰዎች
ወደ ኢትዮጵያ ሰዎች።
ይኸው
አዎ ዋጋው ነው።
አዎ ይኸው 250 ብር 250 ብር።
ስለዚህ
ይሄ ስንት መሰለ? 20% ቅናሽ አለው። 120 ጊዜ 10 1200 ብር።
11። አቡሼ ደህና ነህ?
አቤት። ደህና ደህና ነኝ።
እንደምንድን ነህ? ታዲያስ ምን ፈለግክ?
የልጆች የተረት መጽሐፍ።
የልጆች የተረት መጽሐፍ ና።
1 2 3 4 5 6 ልክ ነው።
እንዲህ አይነት ነው የምትፈልገው? ተለቅ ተለቅ ያለ
1200 ብር። በጣም አሪፍ።
እስቲ
በጣም እናመሰግናለን። ሲያልቅና
ይግቡ፣ ግቢ ግቢ። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን አለው። ያው መጽሐፍ እየሸጥን ነው። ዛሬ ቅናሽ አለ። በ4 ኪሎ አካባቢ ተገኝተን እነሆ መጽሐፍ ነው የምንገኘው። እሺ።
አስፌ ምን ፈልገ ነው?
ወይ ይሄን ሀኖስ።
ሃኖስ።
አዎ፣ እስቲ ሌላ አግኝተዋለች፣ ግን እንትን ፈልግላት ሌላ አዲስ።
አሃ፣ አዲስ።
አዲስ።
እሺ፣ አንተ ደግሞ ይኸውልህ አስፍዬ ለሱ የልጅ መጽሐፍ ትንሽ volume የተረት መጽሐፍ ኧረ ገና መግባቱ ነው።
አለኝ እኮ የተረት መጽሐፍ አለኝ። ሮዳስ አዲስ።
አዲስ እኮ ነው።
ገብቶኛል። ይለቀቃል ሲባል ሰምቼ ነበረ።
ወይ
ይህ መጽሐፍ ኤርሚያስ ሲመጣ 40 ፍሬ ነው የመጣው።
እሺ።
ሁለት ጎኗል። ሁለት እኔ እሰጣችኋለሁ፣ ግን 40 ፍሬ አስረክቡልኝ።
እሺ።
እሺ።
ኤርሚያስ ሲመጣ
እሺ፣ በሚገባ እናደርጋለን።
እሺ፣
ሁለት ግን እኔ ጋበዝኳችሁ በመምህር።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
በጣም እናመሰግናለን።
እሺ እሺ።
በጣም እናመሰግናለን። እስቲ መግቢያዋን ላንብብልሽ። እንዴ አዲስ ነች።
እስቲ
ቀመረ ፊደል
አንብብ እንጂ አትንተባተብ እንዲህ
ቀመረ ፊደል ቀመረ ቀመረም ይሆናል ሲጠብቅ እኮ አይደል እንዴ?
ምን ያንተባተባል? እሺ
ታዲያ ፊደል ቃሉ የግዕዝ ሲሆን በብዙ ፊደላት ይባላል። ፍቺውም ምልክት፣ አምሳል፣ የድምፅና የቃል መልክ፣ ስዕል፣ መግለጫ፣ ማስታወቂያ ማለት ነው። ምክንያቱም እያንዳንዱ ፊደል ያለው ቅርጽ፣ ድምፁ የብዙ ሚስጥራት መግለጫ ምልክት ወይንም ስውር ምልክት ነው። ከዚህም በተነሳ ሊቃውንት ፊደልን ሲገልጹ ፊደል ማለት ኖሆተ አእምሮ
በቃ ይሄን ያህል አይበቃም ግን አዎ፣ እንዲህ እንዲህ እያለ እንግዲህ ይቀጥላል።
ይሄን እንደዚህ እያለ ይሄዳል። እሺ
ግን ሀሳቤ ያለችው እዛችኛዋ መጽሐፍ
እሺ ይሄን ነው
እዛች። ስለዚህ በጣም አሪፍ በጣም አሪፍ አሪፍ።
ይሄንን ነው የታለች እኮ።
እሺ እሺ። ወይኔ ረሳሁ አይደል አባቴ። ቆይ ልይልህ።
እሺ ለተንሱ
volume ኡ ተለቅ ያለ ነው ያለ። እስቲ ይችን ያዝ። ለማንኛውም ተለቅ ያለ እሺ። 170
ይሄ ነው የእመቤት መልካም የንባብ ጊዜ።
አለ። እሺ እሺ እሺ።
እሺ እሺ እሺ፣ እኛም እንወዳቸዋለን።
ቆይ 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 ልፈልግልህ በል። እሺ
ይሄ ነው ፈለቀው
አስፌ
ጤና አዳም።
ይኸው
No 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 no፣ አንተ ጎበዝ ልጅ ነህ፣ በጣም ጎበዝ፣ ወደፊት አገር ተረካቢ ልጅ ነው የምትሆነው።
የሚያነብ ልጅ ትክክል፣ እንሸልመው። ትክክል
እሺ፣ ስለዚህ ከአሁኑ እድሜ ጀምሮ መጽሐፍ የምታነብ ከሆነ ይልመድብህ።
እንዴ?
ስለዚህ እኛ ነን የምንገዛልህ።
አዎ። ግን እሱ እስኪ አንድ ፔጇን እስኪ አንድ ገጿን ያንብብልን።
አንድ አንብብ። ቆይ
ማርታና ልደቷ።
ጮክ
ዝናቡ ገና በጠዋቱ በኃይል መዝነብ ጀምሯል። የሶስተኛ መ ክፍል ተማሪዎች መምህሯ መምጣቷን ከሩቅ ሲያዩ እየተንጫጩ ወደ ክፍላቸው ሮጡ። የአማርኛ መምህርት የሆነችው ወይዘሮ ገነት ካሳሁንም በርካታ ወረቀቶችን ይዛ ወደ ክፍሉ ዘለቀች። መምህርት ገነት ማታ ቤቷ እንደገባች ትንሹ ልጇን ማሙሽን ጡት ካጠባች በኋላ ቁጭ ብላ የሁሉንም ጽሑፍ።
አንደኛ ናት።
ጎበዝ፣
አነባነብ ራሱ ለዛ ነው።
ለዛ ነው ጎበዝ፣ በርታ። እሺ፣ በጣም አሪፍ።
እሺ።
ይሄን በጣም አሪፍ ታሪክ ነው።
አዎ
በጣም አሪፍ መጽሐፍ ነው ያነበብክልን። ይህንን እኛ በነፃ ሸልመናል።
ሸልም፣
እናበረታ። ጓደኞችንም ደግሞ ይዛቸው አንተን
ይዛቸው
እሺ፣ አመሰግናለሁ።
የሚያክሉ ጓደኞችን። እሺ፣ በጣም አሪፍ።
እሺ።
እንዲያነቡም አበረታታቸው። ስንት ክፍል ነህ?
ስምንተኛ።
8።
የት ነው የምትማረው?
ወንድራድ።
ስንት ዓመት ነው?
አዎ፣ 14።
14 ዓመት።
በጣም ጎበዝ፣ በጣም ጎበዝ፣ በርታ።
ጎበዝ፣ በጣም ጎበዝ።
እሺ፣ nice።
በርታ። እናልሰማ አይዞህ፣ በርታ።
እሺ፣ ቻው ቻው።
ቻው። እሺ፣ አመሰግናለሁ።
እሺ ስማ፣ አሪፍ መጽሐፍ አላነበብም?
ውይ በጣም
ይሄን ለአንተ እገዛልሃለሁ። አንተ ከእሷ 14፣ እሷ 14 ነው፣ አንተ 20 ነህ። አንተ ታነብልኛለህ ማታ ማታ
እሺ፣ አሁን እንዳይረፍ እስቲ ሰው ከመጣ እኔ አይደለ
እና ወጣ ነው መልሰህ።
Think and Grow Rich. Think
ይሄ ደግሞ አየኸው የባራክ ኦባማ Promised Land፣ Promised Land ኢትዮጵያ።
ባራክ ኦባማ Promise Land ኢትዮጵያ ነች።
አዎ
ቴ
መማር ያስከብራል፣
ሀገርን ያኮራል፣
መማር ያስከብራል።
ሀገርን ያኮራል።
ሄባ
ሄፓ ለመማር ለማንበብ ለማንበብ ሙሉ ሰው ለመሆን።
ለመማር ለማንበብ በጣም እንዳንተ ሳይሆን ሙሉ ሰው አለ። በእናት ባለ ታሪኮች በዓሉ ግርማ
ኦ በዓሉ ግርማ፣ ሎሬት ጸጋዬ ገብረ መድኅን።
Wow! የተከበሩ የዓለም ሎሬት አፈወርቅ ተክሌ፣
እውነት ነው፣ እውነት ነው። እዚህ ጋር ወጋየሁ ንጋቱም አለ።
ወጋየሁ ንጋቱ ሀሁ በ6 ወር። Wow!
Wow፣ በጣም ደስ ይላል።
በጣም እንጂ እንግዲህ አንዳንዶቹ የሉ በአጋጣሚ መንገድ ነው።
አዎ።
እስቲ አንድ ጥያቄ ልጠይቅህ።
እሺ።
ታሪክና ምሳሌ ማን የጻፈው?
እንዴ፣ ከበደ ሚካኤል ናቸው። እንዴ!
ከበደ ሚካኤል።
እውነት።
ያ ወንድ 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 ወንድ። ይህንን ከመለስክ በእውነት አሪፍ ነው። አልወለድም።
አቤ ጉበኛ።
ኡባ! ና ና ና ና። አዎ በጣም አሪፍ፣ በጣም አሪፍ።
Yes.
ወጋየሁ ንጋቱ የሬዲዮ ትረካው ትዝ ይልሃል?
ትክክል። ውያው ምን ላይ ነበረ?
የማን
ምን ላይ ነበረ?
በላ አላስታውስም።
አስፊ እስቲ አስታውሰኝ፣
በል ይህንማ ካላወቅህ ሞተሃል ማለት ነው።
እስኪ አስታውሰኝ።
ፍቅር እስከ መቃብር አዲስ አለማየሁ።
አዲስ አለማየሁ።
ፊት አውራሪ መሸሻ እኮ እዛ ጋር ነው።
እውነት ነው፣
ፊት አውራሪ መሸሻ
እውነት ነው።
የኔ መሸሻ አይደለም፣ የታሪኩ መሸሻ።
Wow፣ እውነት ነው፣ እውነት ነው። ትንሽ ገበያውም እንትን አለ አይደል?
ቀዝቀዛ አይ ወጣ ብንል አሁን ይዘን ነው የምንገባው ሰው።
አደለ?
አዎ እስቲ እስከዛ ድረስ ለምን መጽሐፍ አታነብልኝም?
አዎ። ኧረ አሪፍ።
ቆንጆ መጽሐፍ ምረጥና አንብብልኝ።
እሺ፣ እሺ። ግራጫ ነጭ የሚጠቁርበትና ጥቁርም የሚነጣበት ሰፊ ግዛት ነው። የህይወት መልክ 10 እጅ ጥቁርና ነጭ የቀረው ደግሞ ግራጫ ነው ሊባል ይችላል። ግራጫ የብርሃን ኩርፊያ ወይንም የጨለማ ፈገግታ ሆኖ ይታያል። ወደ አንደኛው የወገነ ግን ደግሞ ሁለተኛው አጣምሮ የያዘ ቀለምም ይመስላል። በእርግጥ ግራጫ ቀለም አይደለም፣ የራሱን መልክ የለውም ብሎ መከራከርም ይቻላል። በሌላ በኩል ሁሉም ቀለማት በየመልካቸው የየራሳቸው ሰፊ የግራጫ ደርዝ አላቸው። ሰው የመሆን ሌላ እሺ እሺ ሰው የመሆን ሌላነትና ያውነትም በራሱ ፊት ግራጫነት ውስጥ ተሰውሮ ተገልጧል።
አትንተባተብ።
እያንዳንዱ ሰው ሌላ ሰው፣ ሌላውም ሰው ያው እንደኔው ሰው መሆኑ እሺ ሌላውም ሰው ያው እንደኛው ሰው መሆኑን መረዳት አንዱ ግራጫ የህይወት አተያይ ነው።
ቆይ አንድ ጮክ እየጮክ አንብብ። እሰማለሁ። ቆይ ሰው መጣ። አቤት የኔ እመቤት።
ዶክተር ሌላ ሰው ከገባበት የግራጫ ሐሳብ ውስጥ የእህቱ ስልክ
ጮ ጮ ጮ እየጮክ
እሺ የእህቱ ስልክ መንጭቆ አወጣው። እያወራ ማሰብና እያሰበ ማውራት የስራው የተማረው የዘወትር ልማዱ ሆኗል።
ከፍ በል እንጂ። ና ና ና፣ በቃ እሱ ጋር ያዘው። ተንሱ ተንሱ ተንሱ።
ነጭና ጥቁር እይታው እየጋር ወይ እሺ፣ በጣም አሪፍ።
ወንበሯ ይዘና እዚህ ጋር ታነብልኛለህ። በዛውም ስራ እየሰራን።
እሺ፣ ዶክተር ሌላ ሰው ከገባበት የግራጫ ሐሳብ ውስጥ የእህቱ ስልክ መንጭቆ አወጣው። እያወራ ማሰብና እያሰበ ማውራት ከስራው የተማረው የዘወትር ልማዱ ሆኗል። እንዴ ሬዲዮ ላይ ሲያነቡ የሆነ ስሜት አላቸው ማለት ነው አይደል? ነጭና ጥቁር እይታው እየጋረዳቸው የእርሱን ግራጫ ዓለም መረዳት እንደተሳናቸው ከሚያስባቸው እህቱ ጋር መነጋገርና መግባባት እየተሳነው መጥቷል።
አዎ ቁጭ በል
ስሜቱ እኮ ይዞኝ ሄዶ ነው።
ቁጭ በል። ቆይ
እሺ
እሺ ቀጥል።
እቴቴ ምንም ብልሽ የኔ ሐሳብ ቢገባሽም ሆነ ሊስማማሽ አይችልም። እቴትዬ ምንም ብልሽ የኔ ሐሳብ ሊገባሽም ሆነ ሊስማማሽ አይችልም አለ እጁን እያወራጨፈ።
እሺ
ከበረንዳው ወርዶ ክሊኒኩ ግቢ ውስጥ ወዲያ ወዲህ እያለ የስልኩን ሞገድ ከቢሮ ውስጥ እየቆራረጠ ስላስቸገረው ነው ወደ ውጭ የወጣው። ከታላቅ እህቱ ጋር ቀዝቀዝ ብሎ የጀመሩት የስልክ ወሬ ወደ ጋለ ንትርክ ተቀየረ። እኔ ወደ ሀገር ቤት የተመለስኩት እኮ የህይወቴን ጥሪ ለመጻፍና እድሜ ልኬን ሲያሰቃየኝ ለኖረው ጥያቄዎች መልስ ለማግኘት ነው።
እንደምን አለሽ? ደህና ነሽ? ታዲያስ ምን ልታዘዝ? እሺ ምን የ social እዚህ አካባቢ
ይህንንም ደግሞ ለንጹህ ላስረዳት ብሎ ሳይጨርስ አቋረጠችው።
እሱ አካባቢ አዎ 11 12 አይደለ? ከ9 እስከ 12።
ከ9 እስከ 12 እኮ አይሆንም።
እስቲ ይኸውልህ አስፍዬ አለመኖር ይላል። ጠበቅ አድርገው እስኪ አለመኖር።
አለ መኖር።
አለመኖር።
አለ መኖር።
መኖርም አለ።
እንዴ አለ ገና።
አለ ገና ገና።
አለ ገና።
አለ ገና። እውነት ነው።
እሺ እሱ የለም።
11 እና 12 የለም። አዲሱ እሱ ነው።
አሁን አዲስ እትሙ ይሄ ነው። ከ9 እስከ 12 አይሻልሽ? ጠቅላላ አድርጎ ለማወቅ።
20 ብር የለሽም ማማዬ? የለም። ቆይ ዘርዘር ልምጣ። ያው ለቤተሰብም
ስለምታስበው አስብ፣ በማገባ ገብተህ አትወጥውጥ በቃ ስለምታስበው ብቻ አስብ።
አስብ እንደማለት ነው። እሺ።
እንዴ ይሄ ጃኪ ቻን ነው
ይመስላል። አንተ አባቱ ነው? ኧረ ሌላ ሰው ነው። ሁሉም ቻይናዊ ጄኪ ቻን ነው ይመስላል አይደል?
አይ ይመስለዋል። አዎ።
ሰላም ነው፣ እንዴት ነው? አለን።
ሰላም ነው ወይ?
አስፍዬ እስቲ አስተናግደው አስተናግደው አለው።
እሺ።
እኔም
Okay እንካ።
በጣም አሪፍ። እኔ ረገፍ ረገፍ
ሰላም ነው ታዲያስ? አለው አለው። ምን ልታዘዝ? Dictionary ይኸው ይኸው። እስቲ
Wow wow wow! የተለያዩ መጽሐፎች አሉ። የሚገርም እኮ። ወይ አስፍዬ ምን ነበር የፈለገው?
አይ ይኸው dictionary ፈልጎ ነው።
ኦ dictionary፣ በጣም አሪፍ።
አዎ ይኸውልህ ይኸው ይሄን አነበብክ ማለት
አዎ
የዓለም ቋንቋ አወክ ማለት ነው። አዎ ይኸው
ዋጋው 180።
180 20% አለ discount።
ይሄ የለውም፣ እሱ የለውም።
በዚህኛው በኩል 20 ነው
እቺ ከዚህ ወደዚህ።
ነው።
አሁን ሰላም ነው፣
እሺ እሺ የ180
ሰላም ነው? እንዴት ነው?
እንዴት ነው? አማን ነው አለ ኤርሚያስ አለ
ኤርሚያስ የለም እንዴ?
አለ።
አለ።
ትንሽ እረፍት ላይ ነው ያለው።
እኛ ተረክበን
ነው?
አዎ
አዎ አሳርፈ ነው።
በቃ ይችንን መጽሐፍ ደውዬለታለሁ።
እሺ
ስጡ።
እሺ ይኸው
ይኸው
ምንድን ነች መጽሐፏ ርዕስ?
እሺ፣ ከሳቴ ሚስተር።
ይኸው ከሳቴ ምስጢር።
ከሳቴ ሚስጥር።
እሺ
እሺ
ይኸው ደግሞ
180
ይኸው የኢትዮጵያ መሪዎች።
እሺ፣ በጣም አሪፍ እነግረዋለሁ።
እሺ በቃ አደራ።
እሺ
እሺ 180።
እሺ ሰላም።
እሺ ና ና ትንሳኤ 20 ብር መልስልኝ።
20 ብር መልስ።
አሁን ለምሳሌ ተንሱ አንድ ሁሉ ጊዜ የምትጠቀምበት ቃል አለች። እስካንትራፋይ እስቲ አውጣልኝ፣ አውጣልኝ።
እስካንትራቫዬ ኦ እስካንትራቫዬ። እሺ
ዛሬ ጉድ ሊፈላ ነው።
አደ እዚህ ላይ የለም። ይኸውልህ እስካንትራቫዬ ስሜት ነው፣ emotion ነው፣ በ psychological impact ያለው።
የት ነው ታዲያ ያለው?
ልክ ለምሳሌ ይኸውልህ አሁን በእስካንትራቫዬ እስካምፒፑን አስታውሰው እንደማለት እኮ ነው።
እስካምፒፑ ደግሞ መጣ።
እስካምፒፕ ማለት የእስካንትራቫዬ ጎኑ ያለ ጨዋታ ነው።
እሱማ እንትንም አለ ከጎኑ ወካጢሲ
ወቃጢ ሱሩቅ ነው፣ ዝቅ አሉ ነው በቃ እውነት ነው።
ያው አልሸሹም፣ ዝቅ አሉ።
እሺ እሺ ጌታ እንግዲህ አሪፍ ተርጓሚ ነው የምትሆነው።
እንዴ ምን ጥያቄ አለ? እሺ እስኪ አስፍዬና በእናት እንትን ይላል ግን
ይሄ dictionary ግን በጣም ወሳኝ ነገር ሙት።
አደለ?
አንተ ለምን እሱን አጥንተህ ፊልም ለማተርጉም?
ኧረ እሱን ኧረ እሱን ተው። ቆይ እኔ በእውነት አይንህን ቆይ check ማድረጊያ ነገር አለኝ። እስኪ ያያል ግን እንደ ድሮ ይሾፋል
ለነገሩ አንተ dictionary ላይ ላይ ቢታተም እንግሊዝኛ አታውቅም።
ይሾፋል። እስኪ እቺ ምንድን ነች?
ክብ
እ
ምን ነው ክብ?
ክብ እንዴ? እስኪ ቀረብ ላድርግልህ።
አይ ሲቀርብ አይታይም።
እሺ እንደዚህ
Star
ኮከብ።
ኮከብ።
ልክ ነው ልክ።
እሺ
እሺ እቺስ?
ጠ
ኧረ አይደለም። ጣ እ
ጢ ጣ ጤ ጥ ጦ ሀ
እንዴ ሐመሯ ጣ እንደዚህ አድርገው።
እየተማማራችሁ ነው፣
አሄይ እንዴት ነህ የኔ ጌታ?
እየተማማራችሁ ነው። እንዴት ነው?
ሰላም ነው አለሁልህ፣ ይመስገን።
ሰላም ነው? እንዴት ናችሁ? ስራው
ሁሉ
በጣም አሪፍ
እንዴት ነበር?
በጣም አሪፍ ነው።
ቆንጆ ነው፣ ደስ ይላል።
በጣም ከብዙ ሰው ጋር ያስተዋውቃል፣ ትነጋገራለህ፣ ዝም አትልም።
እውነት ነው።
ስለ መጽሐፉ ትንሽ የምትናገራቸው ነገሮች የምናውቃቸው ነገሮች እንናገራለን።
ሰው ራሱ ያስተምርሃል።
በጣም
አንዳንድ ሰው ራሱ
አዎ ምን ተቸግራችሁ? ምን
ምንም እኔ የተረከብኳቸው መጽሐፎች አሉ፣ እነሱን ላስረከበ።
አሃ መጽሐፍ ሰው አምጥቷል
አዎ፣ ሰው አምጥቷል። ሁለት መጽሐፍ እንደውም ተሸልመናል ሁሉ በእውነት
እንዴ?
መጽሐፍ ሁሉ ተሸልመናል።
ስጦታ ሰጥቶናል። ሁለት መጽሐፍ። አዎ፣ ኧረ በጣም እንጂ አብዳል እንዴ!
ስለዚህ መጽሐፍት ቦታ መምጣት ይሄን በረከት አለው ማለት ነው።
በጣም
ይኸው እነዚህን ተረክቤያለሁ። እነዚህ መጽሐፎች አዲስ መጽሐፎች መሰሉ። የኢትዮጵያ መሪዎች
የኢትዮጵያ መሪዎች ያልተነገሩና ያልተሰሙ ታሪኮች ከጥንት እስከ ዛሬ። አዲስ መጽሐፍ ነው። እኔም አላወቅኩትም። እንግዲህ አዲስ ስለሆነ ነው።
አዳዲስ ነው ብሎናል።
አዳዲስ ናቸው።
አዳዲስ ናቸው።
ይኸው ከሳቴ ሚስጥርም
ከሳቴ
እሺ፣
በጣም ደስ ይላል።
ይሄ ጓደኛው ነው።
በእውነት
ብቻ ንገሩት ብሎናል።
አዎ አደራ ብሏል።
ንገሩት።
አደራ ብሎናል።
ታውቃቸዋለህ።
በቃ አይ ይደውላሉ እነሱም እቃ ካስቀመጡ በኋላ አስቀምጠን ነበረ ስለሚሉ
በጣም ጥሩ፣ በጣም ጥሩ።
አዎ
ስልኬም ዝግ ስለነበር ነው።
መቼስ በትንሽ ረፍት አስፍዬ የሚያስተምርና ደስ የሚል አይደል ከሰው ጋር።
የዛሬው ትንሽ እረፍት በጣም አሪፍ። ልጆችን ደግሞ ወደ መጽሐፍ መገፋፋቱ በጣም አስፈላጊ ነገር ነው።
ያው ዜድ ሪፖርቱ እንደተጠበቀ ነው።
አዎ አዎ፣ እንዴ ሽያጩን ላስረክብ እንጂ ረስቻለሁ።
ሽያጩ እንደተጠበቀ ነው። በደንብ
ይኸው እንግዲህ ሽያጭ ነው።
ኧረ በለው በለው በለው። እናንተ መጣችኋል፣ እዚህ ልትጎበኙን ልታሳርፉን መጣችኋል።
አዎ
እኛ ደግሞ እስቲ ቁጭ ብላችሁ አርፋችሁ አንብቡ ብለን ደግሞ አንዳንድ መጽሐፍ ሽልማት
በጣም አሪፍ። ኦ እናመሰግናለን፣ እናመሰግናለን።
በጣም ደስ ይለኛል። ሽማግሌውና ባህሩ።
ይሄ በጣም ጥሩ መጽሐፍ ነው።
በጣም
Okay፣
ስለዚህ ይህን መጽሐፍ ከፈለግከው ይኸው ሽልማት።
ይኸው thank እግዚአብሔር በጣም ነው የማመሰግነው።
እንግዲህ ቀጣይ ወደ ትንሣኤ ነው ምን ዞረው።
ካፖርቱ የመጨረሻው ቅጠል፣ ሽማግሌውና ባህሩ።
የኢትዮጵያዊ ሳይንቲስት።
ስለዚህ ይህ ሽልማት ነው።
በጣም አሪፍ፣ እናመሰግናለን።
እሺ፣
እናመሰግናለን። እግዚአብሔር ይስጥልን። እሺ እሺ እሺ
እግዚአብሔር ይስጥልን። በሌላ ጊዜ እንገናኛለን።
በጣም ነው የማመሰግነው።
ትንሣኤ እሺ፣ በጣም እናመሰግናለን።
እናመሰግናለን። እሺ፣ እሺ።
አዎ ዛሬ ትምህርት ነክ ነገር ነው፣ ቁም ነገር ነክ ነገር ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ቀላል አይደለም። ትንሽ እረፍት ይህን ይመስል ነበር እንግዲህ።
ትንሽ ረፍት ዛሬ የመጽሐፍ ሽያጭ ሰርተናል። ይህንን ይመስላል።
ስለዚህ ይህን ከጨረስን አሁን በቀጥታ መስመር መሄድ ያለብን የት ነው?
ወደ
ስቱዲዮ።
ስቱዲዮ እንገናኝ።